الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ዛሬ የምናየው ነቢይ ዓለይሂ ሰላም ብዙ ጊዜ ስሙ ሲነሳ ስለ ባህር፣ ስለ አሳ እነዚህ ናቸው ትዝ የሚሉንና ዛሬ የምናየው ነቢይ ነቢዩላህ ዩኑስ ዓለይሂ ሰላም ነው። ነቢዩላህ ዩኑስ ዓለይሂ ሰላም ከኢራቅ አካባቢ ነይነዋ ከሚባል ቦታ የተላከ ነቢይ ነው። እንግዲህ እዚህ አካባቢ ላሉ ሰዎች የተላከ ነው። ነቢያችን ዓለይሂ ሰላቱ ወሰላም ስለዚህ ነቢይ በሚናገሩበት ጊዜ لا تفضلوني على يونس ابن متى፣ ከዩኑስ ኢብኑ መታ አታብልጡኝ ብለዋል ረሱል ዓለይሂ ሰላቱ ወሰላም። ይህ እንግዲህ ያው ረሱል ከሁሉም አንቢያዎች የላቀ ደረጃ እንዳላቸው ግልጽ ነው። ነገር ግን ዩኑስ ኢብኑ መታ ትልቅ ደረጃ እንዳለው እየገለጹልን ነው በዚህ ሀዲሳቸው ማለት ነው። ስለዚህ ዩኑስ ኢብኑ መታ ባጋጠመው ነገር የደረሰበትን ነገር በማሰብ ሰዎች ዩኑስን ቀላል አድርገው እንዳይመለከቱት ነቢያችን ዓለይሂ ሰላቱ ሰላም እያስጠነቀቁ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ስለዚህ ሰው ሲገልጹ መካ እያሉ ሐዘን በዝቶባቸው፣ ማለትም አጎታቸውና ባልተቤታቸው ኸዲጃ ሞተው ሐዘን በዝቶባቸው ሳለ ከመካ ውጭ የሚያምንልኝ ቢኖር በሚል ወደ ጣይፍ በሄዱበት ጊዜ የጣይፍ ሰዎች በልጆቻቸውና በእብዶቻቸው ካስመቷቸው በኋላ ሲመለሱ፣ ሐዝነው ሲመለሱ የሆነ ቦታ ላይ አንድ የአትክልት ቦታ ስር ተጠልለው ተቀምጠው ነበርና አርፈው ነበር። እዛ አትክልት ቦታ ላይ ባለቤት የነበሩት የኡትባ ልጆች እሳቸው እንደተቀመጡ ሲያዩ አገልጋያቸውን ወይን ይዞላቸው እንዲሄድ አድርገውታል። ያም ይዞላቸው የሄደው ሰው ወይኑን ሰጥቷቸው ወይኑን በሚመገቡበት ጊዜ ቢስሚላህ ሲሉ ያ አገልጋዩ ስለገረመው የዚህ አይነት ቃል እዚህ አካባቢ ያሉ ሰዎች አይጠቀሙምና አንተ ከየት አካባቢ ነህ ብሎ ረሱልን ዓለይሂ ሰላቱ ሰላም ይጠይቃቸዋል። ሲጠይቃቸው ነቢያችንም ዓለይሂ ሰላቱ ወሰላም ጥያቄውን በጥያቄ በመመለስ አንተ ከየት ነህ አሉት። እሱም እኔ ከነይነዋ ነኝ ሲላቸው ከዩኑስ ኢብኑ መታ አገር ብለው መለሱለት። ዩኑስ ኢብኑ መታን ደግሞ እንዴት ታውቃለህ? ከእኛ አካባቢ እንኳ የሚያውቁት ጥቂቶች ናቸውና እንዴት አወቅከው ብሎ ሲጠይቃቸው ዩኑስ ኢብኑ መታማ ወንድሜ ነው፣ እሱም ነቢይ ነው፣ እኔም ነቢይ ነኝ በማለት ነቢዩን ከሪሙን በማለት ገልጸውታል። ዩኑስ ኢብኑ መታን እንደዚህ ሲሉት ይሄ ሀዳስ የሚባለው አገልጋይ ነቢዩን ዓለይሂ ሰላቱ ወሰላም ይህን ነቢይ እንጂ አያውቀውም ብለው ከእግራቸው ስር በመደፋት እግራቸውን በመሳም የእሳቸውን እምነት ተቀብለዋል ማለት ነው። እና ረሱል ዓለይሂ ሰላቱ ወሰላም በዚህ አይነት መልኩ ነው ዩኑስን የገለጹት ማለት ነው። እና ዩኑስ ነቢዩን ከሪሙን ነው። እና ይሄ ነቢይ ያው ነይነዋ ከሚባለው አካባቢ ዛሬ ሙሲል የሚባለው ከተማ አካባቢ የሚገኝ ቦታ ነው። ከዛ ቦታ ነው የተላከው። ያ አካባቢ በዛን ሰዓት በጣም ያደገ የበለጸገ በህንፃ በተለያዩ ነገሮች የበለጸገ አገር ነበር ከተማው። እና ይሄ አካባቢ ከመበልጸጉ ጋር ነገር ግን በየሰፈሩ ጣዖታቶች ነበሩ። ከተማውን እንዲሁ በለጸገ ከሚያስብሉት ያው ነገሮች አንዱ የተለያየ ቦታ ላይ የተለያዩ ጣዖታቶች መደርደራቸው ነበር። ማለት ህንፃዎች፣ ሐውልቶች መደርደራቸው ነበር እና በጣም እንትን ጣዖታቶች የሚመለኩበት አካባቢ ነው። እና በዚህ አካባቢ ነው እንግዲህ ነቢዩላህ ዩኑስ አላሁ ስብሓነሁ ወተዓላ የላካቸው። ነቢይ ሲልክ አላህ በአብዛኛው የተላኩት ጥፋት የሚሰራበት በጣም ወሰን የታለፈ በደል በሚበደልበት ቦታ ነው አላህ ነቢያቶችን የሚያወጣውና አላህም እነዚህ ሰዎች ጥፋታቸው ከልክ ሲያልፍ ትልቅ ደረጃ ሲደርስ ጥፋታቸው ከውስጣቸው እንግዲህ ዩኑስን ዓለይሂ ሰላም አወጣላቸው ማለት ነው። እና ዩኑስም በተለያየ ሁኔታ ዳዕዋውን ያደርግ ጀመር። ማለት ያላችሁበት ትክክል አይደለም፣ ያው ሲያድግም አብሯቸው ሲኖርም አብሯቸው እየተሰማው ውስጡን እየከፋው ነበር የኖረውና ይህንን እንግዲህ ትልቅ ብልጽግና ላይ ትልቅ እውቀት ላይ ሆነው ነገር ግን አላህን መዘንገታቸውና ጣዖታትን ማምለካቸው ሁልጊዜ ያንገበግበው ነበር። እናም እነዚህን ሰዎች አላሁ ስብሓነሁ ወተዓላ ወደ እነዚህ ከላከው በኋላ ወኢነ ዩኑስ ለሚነል ሙርሰሊን ከኛ የተላከ መልእክተኛ ነው ብሎ ካረጋገጠ በኋላ ዩኑስ ጥሪ ማቅረብ ጀመረ ለእነዚህ ሰዎች ማለት ነው። እነዚህን ሰዎች ያው ሌት ተቀን ነቢያቶች እንደለፉት ሁሉ ዩኑስን በመልፋት ዳዋውን አጧጧፈው ማለት ነው። እነዚህ ሰዎች ብዛታቸው ብዙ ነው። ወአርሰልናሁ ኢላ ሚአቲ አልፊን አው የዚዱን ከ100,000 የሚያልፉ ህዝቦች ዘንድ ነው የተላከው። በዚያን ጊዜ እንግዲህ 100,000 የሚኖርበት ከተማ ትልቅ ከተማ ነው እና ለእነዚህ ነው እንግዲህ የተላከው ማለት ነው። እነዚህንም ሰዎች ያው ዳዕዋ እያደረገ በተለያየ መልኩ ያው ነቢያቶች በተለያየ መልኩ ዳዕዋን ያደርጋሉና እንግዲህ ሌሊትም ቀንም በተናጠልም በጀማዓም በመንግስት በኩልም በተራ ህዝቦችም ዘንድ ሁሉንም የዳዕዋ ስልቶች እየሞከረ ወደ አላህ እንዲመለሱ ጣዖታትን እንዳያመልኩ ጥሪ ቢያቀርብም ነገር ግን ህዝቦቹ ግን በጎ ምላሽ ሊመልሱለት አልቻሉም። ማለት ሌሎቹ ነቢያቶች ህዝቦቻቸው እንደመለሱላቸው ሁሉ ለሱም የተለያዩ መልሶችን መመለስ ያዙ ማለት ነው። ማለት አንተ እንደኛው ሰው ነክ፣ ምን ትለያለህና ነው ለኛ የተላከው፣ ውሸታም፣ ድግምተኛ የሚሉ የተለያዩ ስድቦች ሌሎችንም አንቢያዎች ሁሉ ህዝቦቻቸው እንደሰደቧቸው ነቢዩላህ ዩኑስም የዛ ዕጣ ፈንታ ገጥሞታል ማለት ነው። በህዝቦቹ ያው የጠራቸው ወደ አላህ ጎዳና ተመለሱ፣ አላህን ተገዙ፣ ሽርክን አታሻርኩ፣ ከክህደታችሁ ተመለሱ። ይህን ዳዋ የሚጠራላቸው ሰዎች የአባቶቻችን መንገድ ሁሌ ያሉበት መንገድ ትክክል ይመስላችኋልና የተለያዩ ነገሮች አንቢያዎችን ቢያቀርቡላቸው ብዙዎቹ እምቢ እንዳሉት የዩኑስም ህዝቦች እንደዚሁ እምቢ አሉት አናምንም ብለው። እንዲሁ ይሄ ጥሪው ብዙ ዓመታት ቆየ። አንዳንዶች እንደሚሉት፣ አንዳንድ ዑለማዎች እንደሚሉት እስከ 30 ዓመት ቆይቷል ነው የሚሉት። እንግዲህ በተለያየ የዳዕዋ ስልቶች እየሞከረ ማለት ነው። በተለያየ የዳዕዋ ስልት እየጠራቸው ያሉትን ህዝቦቹን በመጨረሻ ያው ተስፋ ቆረጠ። ማለት በቃ እነዚህ ዳዕዋ አይሰሙም፣ ወደ አላህ መመለስ አይፈልጉም የሚል ደረጃ ሲደርስ ጅብሪል መጣና ከ3 ቀን በኋላ የማይመለሱ ከሆነ አላሁ ስብሓነሁ ወተዓላ ቅጣትን እንደሚያወርድባቸው ነገረው። ከዚያ ያው እንግዲህ ዩኑስ የመጨረሻ ማስጠንቀቂያ የሚለውን አስጠነቀቃቸው። ከ3 ቀን በኋላ አላህ ካላመናችሁና ከዚህ ካላችሁበት ሽርክ ካላችሁበት መጥፎ ስራ ወደ አላህ ካልተመለሳችሁ አደጋ ይገጥማችኋል፣ አላህ ይቀጣችኋል፣ ከአሁን በፊት የነበሩ ሰዎች እንደተቀጡ ትቀጣላችሁ ብሎ ሲያስጠነቅቃቸው አሁንም አልተቀበሉትም። ስለዚህ እንግዲህ ዩኑስ የራሱን ውሳኔ ወሰነ። ከውሳኔዎቹም ውስጥ አንዱ ምን ነበር? ትቷቸው መሄድ። ምክንያቱም የሚቀጡ ሰዎች ጋር አብሬ መቆየት ምን ትርጉም አለው? ለእኔ 30 ዓመት ጥሪ አድርጌላቸው ያላመኑ ሰዎች በ3 ቀን ውስጥ እንዴት ያምናሉ? በሚል አላሁ ስብሓነሁ ወተዓላ ሳይፈቅድለት ከከተማዋ ወጣ። እንግዲህ ይሄ የግል ውሳኔው ነበር፣ የራሱ ኢጅቲሃድ ነበረ እና ከከተማዋ የወጣው ያው አሞት ነው። እነዚህ ሰዎች አለማመናቸው አሳምሞታል፣ እሱን ተሰምቶታል። ስለዚህ በዚያ ይህን በውስጡ እየተሰማው ህዝቦቹ አስቆጥተውት ማለት ባለማመናቸው ተሰምቶት ተቆጥቶ ነው የወጣው። ነገር ግን አላሁ ስብሓነሁ ወተዓላ ሁሉም ነቢያቶች ያው በአብዛኛው ማለት ይቻላል ሂጅራ አድርገዋል። ካሉበት ቦታ ወደ ሌላ ቦታ ሄደዋል። አንዳንዶቹ ህዝቦቻቸው አባረዋቸው፣ አንዳንዶቹ ከህዝቦቻቸው አምልጠው፣ አንዳንዶቹ ደግሞ ሌላን አካባቢ ለመጥራት ከአንድ ቦታ ወደ አንድ ቦታ ተንቀሳቅሰዋል። ሁሉም ማለት ይቻላል አንቢያዎች ከተወለዱበት ወደ ሌላ ቦታ ሂጅራ አድርገዋል። ግን ሂጅራ ሲያደርጉ አላሁ ስብሓነሁ ወተዓላ ፈቅዶላቸው ጊዜውን ቦታውን አመላክቷቸው ነው። እና ነቢዩላህ ዩኑስ ግን የ3 ቀን እድል እንደተሰጣቸው እነዚህ ሰዎች በ3 ቀን ውስጥ ካላመኑ ቅጣት ይመጣቸዋል የሚለውን ብቻ እንደደረሰው ያው ከነሱ ወጣ። በ3 ቀን ውስጥ ምን አይነት እምነት ያምናሉ 30 ዓመት ያላመኑትም በሚል የራሱ ኢጅቲሃድ ማለት ነው። እና ያው ከከተማው ወጣ። ነገር ግን የመጀመሪያው ቀን አለፈ፣ የሁለተኛው ቀን አለፈ። የሶስተኛው ቀን ላይ አላሁ ስብሓነሁ ወተዓላ ጉም የመሰለን ጥቁር ጉም የመሰለን ነገር ከተማዋን እንዲሸፍናት አደረገ። ያኔ ህዝቦቹ ደነገጡ። ምንድነው እየመጣብን ያለው ነገር ምን ይሆን ብለው እንግዲህ ይሄንን ሊረዳና ሊያስረዳቸው የሚችል ሰው ሲፈልጉ ዩኑስን ነው የፈለጉት። ዩኑስ በከተማዋ ውስጥ እንዲፈለግ አደረጉ። ዩኑስ ግን በከተማዋ ውስጥ አልነበረም። ስለዚህ ቢፈልጉት ቢፈልጉት አጡት። ከከተማው እንደወጣ ተረዱ። ስለዚህ ነቢይ ትቶን የሄደው እንግዲህ በእኛ ላይ ቅጣት እንደሚወርድ እርግጠኛ ሲሆን ነው። ስለዚህ ይህንን ቅጣት ደግሞ ከአላህ ለማስቀረት የግድ መቶበት አለብን፣ ወደ አላህ መመለስ አለብን ብለው አመኑ። በዚህም መሰረት እነዚህ ህዝቦች ወደ አላህ ስብሓነሁ ወተዓላ ለመመለስ ማድረግ ያለባቸውን ነገር ሁሉ ተመካከሩ። ማለት ሁሉም ሰዎች ትልቅም፣ አዛውንትም፣ ወጣትም፣ ሴትም፣ ልጅም እንዲሁ እንስሳዎቻቸውም ሁሉም ከተማዋ ውስጥ የሚኖሩ ሰዎች በሙሉ ልብሳቸውን አሮጌ አድርገው ልብሳቸውን ዘቅዝቀው ተናንሰው ተዋርደው ወደ ጎራ ወደ ሜዳ ወጡ። አላሁ ስብሓነሁ ወተዓላን ይቅርታ ለመጠየቅ በእግራቸው ሁሉም ከተሰበሰቡ በኋላ ልጁም ትልቁም ትንሹም ሴቱም ወንዱም ሁሉም ወደ አላሁ ስብሓነሁ ወተዓላ ጮኸ። ያ አላህ ይህንን ያመጣህብንን ችግር አንሳለን፣ አምነናል። እስካሁንም ያደረግነው ትክክል አልነበረም፣ አስቆጥተንሃል፣ ወደ አንተ እንመለሳለን በሚል ተጣሩ፣ አላህን ለመኑ። በመጨረሻም አላሁ ስብሓነሁ ወተዓላ ያንን ችግር ከነሱ ላይ አነሳላቸው። አላሁ ስብሓነሁ ወተዓላ እንደሚለን ፈለውላ ካነት ቀርየቱን አመነት ፈነፈዐሃ ኢማኑሃ ኢላ ቀውመ ዩኑስ። አላሁ ስብሓነሁ ወተዓላ አምነው ነቢያቸው ጠርቷቸው ቅጣቱ ከቀረባቸው በኋላ አምነው የዳኑ ሰዎች የዩኑስ ህዝቦች ናቸው። ለማ አመኑ ከሸፍና ዐንሁም ዐዛበል ኺዚ፣ ያመኑ ጊዜ ያን በዱንያ ያዋርዳቸው የቀረበውን በላ ቅጣት አነሳንላቸው። እንዲሁ ደግሞ ወመታዕናሁም ኢላ ሒን፣ በእድሜያቸው እስከ ቆዩ ድረስ ደግሞ በመልካም በጥሩ ነገር አቆየናቸው ይላል አላህ ሱብሓነሁ ወተዓላ። ማለት ያ ነቢያቸው 30 ዓመት ጠርቷቸው ያላመኑትን አላህ ሱብሓነሁ ወተዓላ ባሳያቸው ተአምር አቅርቦባቸው በነበረው ቅጣት አዳናቸው ማለት ነው። አመኑ ማለት ነው። በአላህ አመኑ። ምክንያቱም አላህ ያቀረበለትን ሊቀጣው ያቀረበለትን አይቶ በማመን በዓለም የመጀመሪያው ህዝቦች ሆነዋል ማለት ነው። በሁለተኛ ደረጃ አንድ መንደር በሙሉ አላህን ሲቀበል፣ አንድ ህዝብ ነቢዩ ጠርቶት እምቢ ብሎ አላህ ቅጣት ሲያሳየው ያመነ አንድ ሙሉ መንደር አንድ ሰው ሳይቀር ያመነ ይሄ በታሪክ ለመጀመሪያ ጊዜ ነው ማለት ነው። እና አላሁ ስብሓነሁ ወተዓላም ያችን መንደር ያው በአላህ እንድታምንና ትክክለኛው መስመር ውስጥ እንድትገባ በዚህ አይነት መልኩ ተውበታቸውን ተቀብሎ ሲያደርጋቸው፣ ነቢዩላህ ዩኑስ ግን ይህንን አያውቁም ነበር። ነቢዩላህ ዩኑስ እንደተቆጡ፣ በህዝቦቻቸው በወገኖቻቸው እንደተቆጡ በቃ ከሀገር ብር ብለው ወጥተዋል። ወደ የት ሄዱ? ምን ገጠማቸው? የሚለውን በታሪኩ አላሁ ስብሓነሁ ወተዓላ በቁርአን ውስጥ ነግሮናል ማለት ነው። አላህ ሲነግረን ወዘኑኒ ኢዝ ዘሀበ ሙጋዲበን ፈዘነ አን ለን ነቅዲረ ዐለይህ። ዘኑን ግን ማለት ነቢዩላህ ዩኑስ ማለት ነው። ነቢዩላህ ዩኑስ በተለያዩ ስያሜዎች ተሰይመዋል፣ ይጠራሉ። ቁርአን ውስጥ ዩኑስ፣ ዘኑን፣ ሷሒበል ሑት በመባል ይታወቃሉ። እና وذا النون إذ ذهب مغاضبا فظن أن لن نقدر عليه። አላሁ ስብሓነሁ ወተዓላ እንደነገረን ከመንደሩ ከከተማዋ የተቆጣ ሆኖ ሳለ የወጣው ነቢዩላህ ዩኑስ فظن أن لن نقدر عليه፣ ያው ባወጣው ነገር ተቆጥቶ በወጣበት ነገር አላሁ ስብሓነሁ ወተዓላ መጥፎን ነገር እንደማይገጥመው፣ ጭንቀትን እንደማያመጣበት፣ ጥበትን እንደማያመጣበት አስቦ ተቆጥቶ ወጥቷል። ያው ይሄንን እያስረዳን ነው አላሁ ስብሓነሁ ወተዓላ። እና ያው ተቆጥቶ ከወጣ በኋላ ያው ህዝቦቹ ሊደርስባቸው የሚችለውን ነገር ነው እሱ እያሰበ የወጣው። ምን አይነት ህዝቦች ናቸው? ይሄን ያክል ጥሬ፣ ይሄን ያክል ዳዋ አድርጌ አለመመለሳቸው እያለ እያሰላሰለ ነው እንግዲህ ወደ ባህር ዳርቻ የደረሰው ማለት ነው። እንግዲህ ባህር ዳርቻ ሲደርስ ከባህር ላይ የነበረችን መርከብ ይጠብቅ ነበር። በዛ መርከብ ለመሳፈርና በቃ ከዛ ሀገር ለመራቅ ማለት ነው። إذ أبق إلى الفلك المشحون፣ በብዙ ሰዎች የታጨቀና ብዙ ዕቃ የተጫነ የሆነ መርከብ መጣ። እዛ መርከብ ላይ እንግዲህ ተጫነ ማለት ነው። ምንም እንኳ ብዙ ሰው ብትጭንም ነገር ግን ከሱ ያዩት ጥሩ መልካም ነገር እንዲጭኑትና እንዲያሳፍሩት አድርጓቸው እንዲሳፈር ሆነ ማለት ነው። ከዚያ ያው ጉዞውን እንደጀመሩ መጀመሪያ ላይ ባህሩም ሰላማዊ ነበር። ምንም አይነት እንቅስቃሴ አልነበረውም። አውሎ ንፋስም አልነበረም። እየተጓዙ እያለ መሸ። እንግዲህ ቀኑ ወደ ምሽት እየተቃረበ ሲመጣ ባህሩ መናወጥ ጀመረ። የተለያየ ኃይለኛ ነውጥ፣ ኃይለኛ ማዕበል መነሳት ጀመረ ማለት ነው። የተለያዩ ትልቅ አሳዎችም ዙሪያውን ይንቀሳቀሱና ይናወጡ ጀመር ማለት ነው። እና በዚህ ሁኔታ ውስጥ እያሉ ከአሁን በፊት ገጥሞ የማያውቀን ትልቅ ነገር ገጠመን በማለት የመርከቧ መሪ ያው ድምፁን ያሰማ ነበር። እና አሁንም ነውጡ በጣም እየከፋ በመውጣቱ ስለዚህ የግድ ከአቅሟ በላይ ተጭናለች ይቺ መርከብና ከመርከቧ ውስጥ እንትን አለ፣ ክብደት አለ ብሎ ነገራቸው ለተሳፋሪዎቹ ማለት ነው። ተሳፋሪዎቹም ጭነውት የነበረውን እቃ በየተራ ማውረድ ጀመሩ፣ ወደ ባህሩ እየጣሉ። ነገር ግን መርከቧ ልትረጋጋ አልቻለች። መርከቧ አሁንም ከፍተኛ ጭነት ተጭኛለሁኝ ትላለች። ማለት ባህሩ እያናወጣት ልትገለበጥ ምንም አልቀራትም ማለት ነው። ስለዚህ በመጨረሻ የመርከቧ መሪ የነበረው ሰው ከሰዎቹም መቀነስ እንዳለበት ወሰነ። ይህ ከሰዎቹ ማን ይቀነስ የሚለው ነገር ሁሉንም ሰው አሳሰበ። ያው ከባህሩ መጣል ማለት በዙሪያው የነበሩት አሳዎች መበላት፣ በአሳዎቹ መበላት ማለት ነውና እኔን እወረውራለሁ፣ እኔን እጥላለሁኝ የሚል በፈቃደኝነት የሚነሳ ሰው አልነበረም። ስለዚህ የመጨረሻ አማራጫቸው ምን ነበረ? ሰዎቹን ማግባባትና እጣ ማስጣል ነው። እጣው የወጣበት ሰው ከባህሩ ላይ ይጣላል። ስለዚህ ያኔ መርከቧ ክብደቷ ስለሚያንስላት ሌሎቹ ሰዎች መትረፍ ይችላሉ ማለት ነው። እና ይሄ ሁሉም ተስማምተው እጣ መጣል ሲጀመር የመጀመሪያው እጣ ሲጣል በነቢዩ ዩኑስ ዓለይሂ ሰላም ላይ ወጣባቸው። ሰዎቹ ሲያዩዋቸው በጣም ተሰማቸውና ሷሊሕነት ጥሩነት አይተውባቸው ስለነበረ አይ ይደገም የሚል የሁሉ ሀሳብ ሆኖ ሁለተኛ እጣ ተደገመ። አሁን ሁለተኛ እጣም ሲደገም ያ እጣ የወጣው አሁንም በነቢዩላህ ዩኑስ ዓለይሂ ሰላም ላይ ነበር እና አሁንም ሰዎቹ ደስ አላላቸውም። ተሳፋሪዎቹ አሁንም ይደገምና ይውጣ ተባለ። በሶስተኛም እጣው ሲወጣ በነቢዩላህ ዩኑስ ዓለይሂ ሰላም ላይ ወጣ። ስለዚህ ነቢዩላህ ዩኑስ ሶስት ጊዜ እጣው ሲወጣ የእሳቸው ስለወጣ በቃ በዚህ ነገር የታሰብኩትና የተቀደረው በእኔ ስለሆነ እኔ ነኝ መግባት ያለብኝ መቀነስ ያለብኝ እኔ ነኝ ያሉና ያው ቀሚሳቸውን አውልቀው ወደ ባህሩ ተወረወሩ ማለት ነው። ያኔ በዙሪያቸው የነበረው ባህር በአሳዎች የተሞላ ነበርና ፈሳሃመ ፈካነ ሚነል ሙድሐዲን አላህ እንደነገረን ያው እጣው ወጥቶ በእጣው የወጣባቸው ሰው ዩኑስ ስለነበሩ ያው ያኔ በቃ ተቀበሉት ማለት ነው። እጣውን ራሳቸውን ወደ ባህር ጣሉ ማለት ነው። ያው ወደ ባህር ራሳቸውን ሲጥሉ ምንም ጥርጣሬ አልነበራቸውም። ያው አላሁ ስብሓነሁ ወተዓላን እንዲያድናቸው ውስጣቸው ከመሰማት በስተቀር በቀጥታ የሚጠብቋቸው አሳዎች እንደሚቆራርጧቸው ይጠብቁ ነበርና ፈልተቀመሁ ልሑቱ ወሁወ ሙሊም። እንግዲህ ያ ይጠብቃቸው የነበረ ትልቅ አሳ ልክ እንደወረዱለት በፍጥነት ዋጣቸው። እንግዲህ ያው እሳቸው ራሳቸውን የሰሩትን ስራ ከሀገራቸው ያወጣቸውን ነገር በደንብ ያውቃሉና ግን ቀጥታ ወደ ባህሩ ሲወረወሩ ያ ይጠብቃቸው የነበረው አላሁ ስብሓነሁ ወተዓላ የወሰነው አሳ ቀጥታ ወስዶ ሆድ ውስጥ አስገባቸው ማለት ነው። አላሁ ስብሓነሁ ወተዓላም ያው ትእዛዝ አስተላለፈለት ለዛ ለአሳ አጥንታቸው እንዳይሰበር፣ ቆዳቸው እንዳይላጥ ወይም ቆዳቸው እንዳይጎዳ ትእዛዝ ስላስተላለፈለት ቀጥታ እንዳይጣበቁ ይህን ሁሉ ትእዛዝ ስላስተላለፈለት አሳ ውስጥ ቀጥታ ገብተው ሆድ ውስጥ ሆኑ ማለት ነው። እሳቸው አይረዱም ይሄን። እንግዲህ አሳ ውስጥ ከገቡ በኋላ ነው እንግዲህ ራሳቸውን ማሰብ የጀመሩት ማለት ነው። ከዚያ ሰውነታቸውን ማንቀሳቀስ ጀመሩ። ሰውነታቸውን ሲያንቀሳቅሱ ይንቀሳቀሳል። ስለዚህ በቃ አለሁኝ ማለት ነው፣ አላህ አልገደለኝም ማለት ነው፣ አሳው እንትን አላለኝም አልጎዳኝም ማለት ነው በሚል ራሳቸው ደህና እንደሆኑና በጥሩ ሁኔታ ውስጥ እንደሆኑ ሲሰማቸው ባሉበት ሆነው አላሁ ስብሓነሁ ወተዓላ የአሳዎችን አዝካር ተስቢሓቸውን እንዲሰሙ አደረጋቸው። ያው አሳዎቹን ተስቢሕ ሲያደርጉ ሲሰሙ ነቢዩላህ ዩኑስ ከዛ በፊት ዛኪር ስለነበሩ ተስቢሕ በጣም የሚያበዙ ሶላት የሚያበዙና አዝካር የሚያበዙ ሰው ስለነበሩ ወዲያውኑ ያው የሰሩት ስራ ተሰማቸው። ማለት ከከተማዋ መውጣታቸው ቸኩለው እንደነበረ ተሰማቸው። ከከተማዋ መውጣት አልነበረብኝም ቸኩዬ ያለሁኝ የሚል ውስጣቸውን ተሰማውና እንግዲህ ይሄ የመጣብኝ ራሴን በመበደሌ ነው፣ እኔ ነኝ ጥፋተኛው፣ ምክንያቱም የአላህን ትእዛዝ መጠበቅ ነበረብኝ የሚለው ነገር ተሰምቷቸው ወደ አላህ መመለስ እንዳለባቸው ወሰኑ። ያው እዛ ሶስት ጨለማ ውስጥ ናቸው ያሉት ነቢዩላህ ዩኑስ። የአሳው ሆድ ጨለማ፣ የባህሩ ጨለማና ጊዜውም ጨለማ ስለነበረ ሶስት ጨለማ ውስጥ ሆነው ተጣሩ ይለናል ነቢዩላህ ዩኑስ። ምን ብለው? أن لا إله إلا أنت سبحانك إني كنت من الظالمين። ይሄ እንግዲህ ትልቁን ዱዓ ነው የተጣሩት። አላሁ ስብሓነሁ ወተዓላን ተጣሩ። ሌሎቹ አንቢያዎች ችግር ሲገጥማቸው እንደተጣሩት ሁሉ ኑሕ እንደተጣራው፣ አዩብ እንደተጣራው እሳቸውም እዚህ አጣብቂኝ ውስጥ ሆነው ችግር ውስጥ ሆነው ንፋስ የሌለበት ድምፅ የሌለበት ሰው የሌለበት ውስጥ የአሳ ሆድ ውስጥ ሆነው ዚክራቸውን አደረጉ። ዋናውንና ከባዱን ዚክር ማለት ነው። በዚህ በጨለማ ውስጥ ሆነው ምን አሉ? لا إله إلا أنت سبحانك إني كنت من الظالمين። لا إله إلا أنت سبحانك إني كنت من الظالمين። ካንተ በስተቀር የሚያመልኩት፣ ካንተ በስተቀር የሚያድን፣ ካንተ በስተቀር የሚያመልኩት ጌታ የለም። አንተ ደግሞ በዳይም አይደለህም። ራሴን ነው የበደልኩት። إني كنت من الظالمين፣ እኔ ነኝ ራሴን የበደልኩት፣ ከበዳዮች የሆንኩት እኔ ነኝ። አንተ በዳይ አይደለህም፣ ከበደል የጠራህ ጌታ ነህ። ከአንተ በስተቀር ደግሞ ማንም የሚያድነኝ የለምና አድነኝ በሚል ድምፅ የአላሁ ስብሓንሁ ወተዓላን ጠሩ ማለት ነው። እንግዲህ ይሄ ጥሪ ብዙ ነገሮችን ያካተተ ነው። ኢማን፣ ተውሒድን፣ ላኢላሃ ኢላ አንት፣ ተስቢሕን፣ ዚክርን፣ እንዲሁ ደግሞ መጸጸትን፣ መነደምን፣ በሰራው ስራ ማመንን፣ እነዚህን ነገሮች ያጠቃለለ ነውና ይህን ዱዓ በሚያደርጉበት ጊዜ አላሁ ስብሓንሁ ወተዓላ ድምፃቸው እንዲሰማ አደረገ ማለት ነው። በሰማይ ቤት መላኢካዎች ሰሙት ይህን ድምፅ። ይህን ድምፅ እናውቀዋለን አሉ መላኢካዎች። ግን ድምፁን የምናውቀው ነው፣ ዚክሩ የምናውቀው ነው። ግን ከማይታወቅ ቦታ ከማይጠበቅ ቦታ ነው። ያ አላህ ማን ነው ብለው ጠየቁ። ይህን ድምፅ አታውቁትም እንዴ አላቸው አላህ ስብሓንሁ ወተዓላ። አላወቅነውም። ከዚያ ያው ነቢዩላህ ዩኑስ እኮ ነው ሲላቸው በጣም ሁሌ ዛኪር ስለነበረና አላሁ ስብሓንሁ ወተዓላን አቢድ ስለነበረ መላኢካዎች ታዲያ የሚድንበት በምንድን ነው የሚድነው? ያለበት ቦታ በጣም ከባድ ነው፣ እንዴት ነው የሚድነው ሲሉት እኔ አድነዋለሁኝ አላቸው አላሁ ስብሓንሁ ወተዓላ። በምን አይነት መልኩ ዳኑ? ምን አደረገላቸው አላሁ ስብሓንሁ ወተዓላ የምናየው ይሆናል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።